አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ ይቀርባል።
ለቅሶ ለመድረስ ነው የሚሄዱት። አባትና እናት አምስት ልጆቻቸውን ከኋላ መኪና አስቀምጠው ይነዳሉ። ከጆርጂያ ተነስተው ኢሊኖይ ነው የሚሄዱት። ቴነሲን አቋርጠው ሲሄዱ ታዲያ ፖሊስ አስቆማቸው። ፖሊሱ ሲያስቆማቸው አባትየው እየነዳ ቅርብ ወዳለው gas station ይቀርባል። እዚያ ያቆማል። ያንን ያቆምና ይወጣል፣ ይታሰራል። ሲፈተሽ መኪናው አንዱ ምክንያት ማሪዋና ተገኘበት። ግን ለምንድን ነው ያቆማችሁኝ ብሎ ሲጠይቃቸው መስታወትህ የተሸፈነ ነው፣ የጠቆረ ነው። ይሄ በቴነሲ ሕግ አይቻልም። በሁለተኛ ደረጃ አቁም ስልህ ያንን መብራት፣ የፖሊስ መብራት ሳቆም እያበራው አቁም ስልህ አላቆምክም አለው። ከዛስ በኋላ ማሪዋና ሲገኝበት፣ ያውም 5 ግራም የሚሆን ማሪዋና ነው የተገኘበት፣ ታሰረ። ወደ ቅርብ ወዳለው እስር ቤት ተወሰደ። እናትየዋ ደግሞ ልጆችሽን ይዘሽ መሄድ ትችላለሽ አሏት። አባትየውን እስር ቤት አድርገው እኔ እንዴት ልሄድ እችላለሁ ብላ ባለቤቷ ወዳታሰረበት ትሄዳለች። የልጆቹ አባት ነው። እሱን ለማስፈታት ትግል ስታደርግ በአቅራቢያው ደግሞ ያሉ የ Department of Child Services የሚባል፣ ይሄ እንደ CPS ያለ ማለት ነው። Child support ን፣ አንዳንድ የልጆችን ደህንነት የሚቆጣጠር ነው። እነሱ ያንን ጉዳይ ይይዙና ፍርድ ቤት ተሯሩጠው ልጆቿን፣ አምስት ልጆቿን ከሷ ይነጥቋታል። ይሄ በጣም ትልቅ ኪሳራ ነው ለእኛ ቤተሰባችን፣ ትልቅ ጉዳት ነው ብላ ክስ ከፍታለች። ክስ የተከፈተበት ምክንያት በመጀመሪያ ደረጃ ሲያቆመን፣ ፖሊስ ሲያቆመን መስታወታችን በጥቁር ቀለም የተሸፈነ ነው፣ ይሄ ደግሞ ለልጆቻችን ስንል ነው አለች። በሁለተኛ ደረጃ አቁም ስትሉኝ ወዲያውኑ ማቆም የፈራሁት መውጫ ስለሆነ፣ ከ highway መውጫ ስለሆነ ያንን ወጥቼ gas station ጋር ላቆም ነው አለ። ይህንን ሁለት ምክንያት አድርገው የሽንት ምርመራ ስጡ አሏቸው። የሽንት ምርመራው ላይ አባትየው ማሪዋና እንዳለበት ይታወቃል። አይ ፀጉራችሁን አንዱን ይወሰድና የተወሰነውን ቁራጭ ይወሰድና ይመርመር ተባለ። ያኛው የተሻለ ነው ብለው ነው ውጤት የሚያሳየው ብለው ነው። ሲመረመር ማሪዋና ብቻ አይደለም አባትየው የተገኘበት፣ oxycodone፣ methamphetamine የተባሉ ተገኝተዋል። እነዚሁ ኬሚካሎች ከማሪዋና ውጪ እናትየዋ ጋር ደሟ ውስጥ እንዳለ ይናገራል። ይሄ ትልቅ ወንጀል ነው። ልጆቹ neglected መሆን ብቻ ሳይሆን abuse ተደርገዋል። ልጆቹ ቸል መባል፣ እንክብካቤ መጉደል ብቻ ሳይሆን ጉዳት ደርሶባቸዋል አሉ። ልጆቹን ወሰዱና ፍርድ ቤት ጠየቋቸው። ልጆቹ የሚጠየቁት ዋናው ፍርድ ቤት ውስጥ ሳይሆን ከጎን ካለው ክፍል ውስጥ ነው። ሲጠየቁ አባታችን በጣም ማሪዋና ይጠቀማል፣ weed man ነው የምንለው ቤት ውስጥ ቅጽል ስሙ አሉ። በሁለተኛ ደረጃ እኛን ራሱ እየጠቀለልን ማሪዋና አብረናቸው ሄደን እንሸጣለን ብለው ልጆች ተናገሩ። ልጆች ደግሞ አይዋሹም። ስለዚህ እኚህ ልጆች abused ናቸው የሚለው የቴኔሲ መንግስት ተረዳው ማለት ነው። በዚህ ምክንያት ልጆቿን ትወስዳለች እናትየዋ፣ አባትየው። በዚህ በውስጣቸው ከደረሰባቸው የጤና ቀውስ ሌላ በአካባቢያቸው ያለውን የሰው ጫና እንዲሁም ደግሞ በስራ ማጣት እንግልት፣ ወጪ ይህንን ሁሉ ዘርዝረዋል። ማለት ይህን ሁሉ ያመጣው ምንድን ነው ሲባል የ traffic violation ነው፣ minor የሆነ ነው። ማሪዋናስ ደግሞ ቢገኝ ይሄ misdemeanor ቀላል ጥፋተኛነት ነው እንጂ ከፍተኛ ጥፋተኝነት አይደለም። እነዚህ ቤተሰቦች የተጎዱት የጥቁር ቤተሰብ ስለሆኑ ነው ብሎ ዳኛው ፈረደላቸው። ምክንያቱም ሌላው የነጭ ማህበረሰብ ቢሆን ኖሮ መኪናው የቆመው minor citation ወይም ደግሞ ቀላል ጥፋት ነው ተብሎ ቅጣት፣ በገንዘብ ቅጣት ተሰጥቷቸው ይሄዱ ነበር። እነሱም ወደሚሄዱበት የቤተሰብ ጉዳይ ይሄዱ ነበረ። እኚህ ግን ጥቁር ቤተሰብ ስለሆኑ አባትና እናት ከልጆቻቸው ጋር ተለያዩ። የ4 ወር ህፃን ልጅ አለ፣ ጡት ጠብቶ ያልጠገበ ልጅ አለ። እናትየዋ ውስጧ ተጎድቷል፣ አእምሮዋ ተጎድቷል፣ አባትየው ተጎድቷል። በዚህ የተነሳ ክስ ቀርቧል። በዚህ ላይ የምናየው ጉዳይ አለ። የመጀመሪያው ደረጃ drug እየወሰዱ፣ አደንዛዥ እየወሰዱ ልጆችን ጡት ማጥባት ለእናቶች የሚያስጠይቃቸው ነው። ይሄ this is an abuse ነው የሚሉት። ይሄ ልጆችን ሆን ብሎ መጉዳት ነው። በሁለተኛ ደረጃ ደግሞ መኪና ውስጥ በቴነሲ ሕግ መሰረት መኪና ውስጥ ማንኛውም አይነት አደንዛዥ መገኘት አይችልም። ይሄ ደግሞ ማሪዋናን ይጨምራል። ይሄ ለልጆች ጉዳት ነው ብለው ነው የሚያስቀምጡት። ሌሎቹ ጥፋቶች ቀላል ናቸው፣ ግን የቴነሲ መንግስት ካጠፋ ውስጥ አንዱ ነገሮችን ወደ ተባባሰና ውሸት ሁሉ ጨምሮበታል። ለምሳሌ Department of Child Services የመጣው አባትም እናትም እስር ቤት ገብተዋል ተብሎ ነው። ግን እናት እስር ቤት አልገባችም፣ አባት ገብተዋል። እናትየዋ የሽንት ምርመራ እንድትሰጥ ሲፈቅዱላት ነፃነቷን፣ የግል privacy ዋን ወይም ነፃነቷን፣ የግለኝነቷን አልጠበቁም። እሷ ደግሞ ልጆቿን ጥላ ያንን ነገር ማድረግ አልቻለችም። እነዚህ ነገሮች ተደራራቢ ናቸው። ይሄ ክስ እያለን ያለው እየተካሄደ ነው። ጉዳዩ ቅርብ ጊዜ ነው የተከሰተው። እንግዲህ ልጆቻችንን ስንጠብቅ ከአደንዛዥ እጽ የምንጠብቅበትን ነገር መጠየቅ አለብን፣ ማየት አለብን። የሚማሩበትን፣ የሚኖሩበትን፣ የሚጫወቱበት አካባቢ ሁሉ ከአደንዛዥ እጽ ነፃ መሆን አለበት ማለት ነው። ህጉ ደግሞ ከ state
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ Family።